አንዳንድ ሰዎች እንግዲህ ስራዬ ብለው ማለት ነው፣ ስራ በቃ ስራ አድርገው የሰው ህይወትን በመበጥበጥ ደስታን ፍለጋ የሚሄዱ ሰዎች አሉ። ለመወደድ ይሁን በጣም ግራ የሚያጋባ ነገር ማለት ነው። ምክንያቱም እንደዚህ ያሉ ሰዎች ጥሩ ሰው ለመምሰል፣ ጥሩ ሰው መስለው ለመቅረብ ይሞክራሉ። ቤተሰብ ለመምሰል ይሞክራሉ። የዘንዶ እንባ የሚባለውን እንባ ያነባሉ፣ የውሸት እንባ ማለት ነው። ምክንያቱም ለማስመሰል አዛኝ መስለው ይቀርባሉ ማለት ነው። ዛሬ የምናየው እሱ ላይ የሚያጠነጥን አንድ ሰው በነ አብርሽና በነ በሩታ ትዳር ውስጥ ገብቷል ማለት ነው። በፊት እንደሚታወቀው የዳኒ ጉዳይ በጣም አስቸጋሪ ሆኖ የነ ሩታን ህይወት ሲበጠብጥ እንደነበረ ሁላችንም የምናስታውስ አለን ማለት ነው። ታስታውሳላችሁ፣ በጣም ስናዝን እንደነበረ ማለት ነው። አሁን ደግሞ ሌላ ሰው መጥቷል። ሜሪ የተባለች ሴት መጣች። በነ ሩታና በነ አብርሽ መካከል ገብታለች። አብርሽ ትላንትና ከጽጌ ጋር ሆና ጽጌ የነበረችበትን ሁኔታ ታስታውሳላችሁ። በባለፈው ከዳኒ ፍቅር ይዞኛል ብላ ነበረ። በዛ ምክንያት በጣም ተጎድታ ነበረ። ወድቃ ሆስፒታል እስከ መግባት፣ ግሉኮስ በግሉኮስ ምናምን ነገር እስከ መነሳት በዚህ ደረጃ ደርሳለች። ዳኒ ግን ከሷ ይልቅ ሜሪ ሚስቴ ነች ብሎ አምጥቶ እንዳስተዋወቃትና ጭራሽ ሊያስደበድባትም እንደነበረ የሚዘነጋ ጉዳይ አይደለም ማለት ነው። ቤተሰቦቻችን ዛሬ ምን ተፈጠረ? እንደምን አላችሁ? ሁሉ ሰላም ነው? እኛ ጋር ሁሉ ሰላም ነው። በጣም ዛሬ ደግሞ ለየት ያለ ቪዲዮ ነው ይዤ የመጣሁት። እስከ መጨረሻው እንድትከታተሉኝ በትህትና ጠይቃለሁ። ቻናሌን subscribe ያላደረጋችሁ subscribe በማድረግ ቤተሰብ እንድትሆኑ፣ subscribe ያደረጋችሁ ደግሞ like እና share እንድታደርጉ በትህትና እጠይቃለሁ። ቀጥታ ቪዲዮውን እያየን ምንድን ነው እየተከናወነ ያለው እያልን እኛም የራሳችንን አስተያየት የምናስቀምጥበት ይሆናል ማለት ነው። ወደ ቪዲዮ እንሂድ እስቲ።
እኔ እንደ ዛሬ በጣም ተናድጄ አላቅም። በእውነት ነው የምላችሁ። እንደ ራሳችሁ አድርጋችሁ እዩት። አሁን እኔ ብዙ ነገር እያየሁ ነው እናንተ ላይ። እናንተ የሚመስላችሁ እኔ ሁለቱን ላጣላ የመጣው በፍጹም።
አንቺ ራሱ አውቀሽዋል። ለምን እንደመጣሽ አንቺ ራሱ እየነገርሽን ነው። ለማለያየት የመጣው ይመስላችኋል አልሽን። አዎ፣ ምክንያቱም አንቺ ራሱ አምነሽበታል። ትላንትና ጽጌ ትንሽ ስለደበራት የነበረችበት ሁኔታ ጥሩ እንዳልነበረ ሁላችንም እናውቃለን። አብርሽ ደግሞ ደስ የሚለው ሰብአዊነት የሚሰማው ልጅ ነው። ጽጌ በጣም ጥሩ condition ላይ ስላልነበረች ከበፊቱ ጀምሮ እሷን ሲያበረታታ ሲያጠነክራት እንደነበረ ሁላችሁም የምታውቁት ጉዳይ ስለሆነ እሷን በቃ ከድብርት ውስጥ እንድትወጣ ወደ ራሷ እንድትመለስ እያገዛት ነበር። እና ሜሪ ተብዬዋ እንግዲህ የሩታ ዘመድ ነኝ ብላ በቃ ያዙ ልቀቁኝ እያለች ነው። ምን ልታደርግ ነው? ትላንትና እየተከታተለችው ሆስፒታል ጽጌን ሆስፒታል እያለች ሆስፒታል ትሄዳለች። እንደገና ደግሞ እየተከታተለች አብርሽ ሩታን ትቶ ጽጌን አፍቅሯታል በማለት የነሱን ትዳር ለመበተን ስራዬ ብላ ሆ ብላ ተነስታለች። ታሪኩን እንይ እስቲ።
እኔ እሱ ምን አድርጎኛል? ከዚህ በፊት እኔ ትውውቅ የለኝ፣ ምን አድርጎኛል? ምንም ያደረገኝ ነገር የለም እኮ። ሴት ልጅ ስትበደል አልወድም ከሚል ሰው እንዴት በሚስቱ ላይ cheat ያደርጋል? እውነት መናገር ስላልፈለግኩ ነው። ከዚህ በፊትም ካፌ አይቻቸዋለሁ።
እኔ የምለው ካፌና አብሮ መሄድን ማየት cheat ማድረግ ማለት ነው። ሰው እኮ ከጓደኛ ጋር መኖር አለበት አይደለ? ጓደኛ ግዴታ ነው። ሲጎዳ ደግሞ ማገዝ ያለ ነው። አብሮ ሻይ መጠጣት cheat ማድረግ ነው? ለእኔ አይደለም። በቃ ምናልባት አብርሽ ከሩታ ጋር መሄድ ነበረበት። Of course ላምን እችላለሁ። ለምን እንደዛ አላደረገም ብላ ብትል ላምን እችላለሁ። ግን ምክንያታዊ ሊሆን ይችላል። እሷ አሁን በዚህን ሰዓት ላይ ዳኒን አፍቅራ immediately ተቀይሳ መቼም ከአብርሽ ጋር የመሆን እንትን የላትም። ከምኔው ሜሪ እዚህ ነገር ውስጥ ስለላ ውስጥ እንደገባች ራሱ ለእኔ ራሱ ጥያቄ ሆኖብኛል።
ግን ካፌ ውስጥ ዝም ብሎ ሻይ እየጠጡ ስለሆነ normal ጓደኛ እንደሚያደርገው ነው። እንዴ እናንተ እኮ ስላላያችሁ ነው። ተለጥፎ አበባ ተደርጎ እሱን አልቀረጹትም። እኔ ውድ ቀርጬዋለሁ። ሲጀመር የዛ ሰዓት ባትሪ አልቆብኛል፣ ግን save እንደሚሆን እርግጠኛ ነኝ።
በቃ አልቀረጽሽውም፣ ውሸትሽን ነው። ቢሆን ኖሮ ቀርጬዋለሁ፣ ባትሪ አልቆብኛል፣ ግን save ሊሆን እንደሚችል ምናምን ነገር በፍጹም አላየሽም። በቃ ውሸት ነው። ልናምንሽ አንችልም። እኔ በበኩሌ ላምንሽ አልችልም።
ለዛ ነው እኔ የደበረኝ። እኔ የግል ጸብ የለብኝም ከሱ ጋር፣ ግን አብርሽን ሁላችሁም የምትሰጡት comment እያየው ነው። አብርሽ ለሴት ተቆርቋሪ ነው፣ አብርሽ እንደዚህ ነው ምናምን። እንዴ ሩታን አትወዷትም ማለት ነው እናንተ ማለት። ስለዚህ እንዲህ ሲያጠፋባት በቃ የፈለገ ነገር ያድርግ ማለት ነው። አብርሽን በምትወዱት ልክ ሩታን አትወዷትም ማለት ነው። ጽጌ እንደምታያት ነው በሷ
ምን ማለት ነው? ምን ማለት ነው? እኛ ሁለቱንም እንወዳቸዋለን፣ እናከብራቸዋለን። ፍቅራቸውን ደግሞ ማንም ሰው ገብቶ ህይወታቸውን እንዲበጠብጥ አንፈልግም።
Even ቢሆን እንኳን አብርሽ በዚህ angle ሄዶ እንኳን መጥፎ ነገር ቢያደርግ ልትመክሪው ይገባል እንጂ ማቀሳሰሩ አስፈላጊ ነው ብዬ አላምንም። ምክንያቱም ምንም ያደረገው ነገር የለም፣ ያየሽው ነገር የለም። አሁን አበባ ነጥፋ ምናምን ነገር አላየሽም። በቃ እርግጠኛ ሁኝ የምነግርሽ ማለት ነው። እና ቤተሰቦች እየሄደ ያለው ይሄ ቀጥታ እኔ እንደዚህ ያሉ ሰዎች በሰው ህይወት ውስጥ ገብተው የሰውን ህይወት የሚበጠብጡ፣ በነገራችን ላይ የምትሰሙም ካላችሁ ሩታም ይህንን የምትሰሚ ከሆነ በእርግጠኝነት ልትጠነቀቂ ይገባል ማለት ነው። ይህንን ቪዲዮ በእኔ ላይስ ቢሆን ብላችሁ አስቡት፣ አድምጡት በደንብ ማለት ነው። በጣም ለእኔ አስተማሪ ነው። ብዙ ሰዎች እንደዚህ በወሬ ባሉባልታ ነገር ህይወታቸው ሲፈርስ፣ ትዳራቸው ሲፈርስ፣ ፍቅራቸው ሲበተን፣ በጣም የሚዋደዱ ሰዎች ሲለያዩ አይቻለሁ በወሬ ማለት ነው። ስለዚህ አስተማሪ ነው። በቃ ሜሪ ያደረገችው ዛሬ ብዙ ሰዎች እንደው ሜሪ ብዬ ያቆላመጥኳት እንዴ ሜሮን ብዙ ሰዎች ማለት ነው እንደሱ አይነት ሰዎች አሉ። በጣም ጥሩ ሰው መስሎ የሰውን ህይወት የሚበጠብጡ ማለት ነው።
ጉዳይ ላወራ አይደለም የመጣሁት። እኔ ከፈለገች እኮ መውሰድ ትችላለች። እሱ ፍላጎት ካለው እኔ ምንም አይመስለኝም። እኔ እንደሷ እንደዚህ በቃ ይሄን ያህል አመት አብሯት የነበረን ሰው ዞር ብላ ሳታይ ከሆነ ሰው ጋር የሆነ ነገር ሲጀምር የምትመጣ ሴት ናት። አብርሽን ግን ምን ያህል እናንተ ለአብርሽ ክብር እንዳላችሁ አውቃለሁ። ሆስፒታልነት ብታዩት ሚስቱን ደግፎ የሚወጣ ነው የሚመስለው። አቅፏት ምን ብሎ በቃ ተጨንቆ ፊቱን ብታዩት እንዴት እንደሚንቀጠቀጥ እሷ እንደዛ አሟት።
እና ታዲያ ጓደኛ አይደለች እንዴ? ሰው አይደለም ጓደኛውን፣ የረጅም ጊዜ ጓደኛው ሰው እኮ በድንገት ወድቆ እንኳን ያገኘውን ሰው እኮ አንስቶ ደግፎ ነው አይደል ሆስፒታል የሚያስገባው። ደግፎ ከሆስፒታል ደግሞ ያስወጣል፣ ወደ ቤት ይወስዳል። ይሄ አንቺ ሰብአዊነት እንኳን የለሽም። እና ሊጥላት ነው ሊለቃት ነበር። በአንቺ ቤት እንድትወድቅ እድል ማመቻቸት ነበረ። አንቺ ለሰው ውድቀት የምትመኘው በእርግጠኝነት ማለት ነው። እኔ የአንቺን ሀሳብ በፍጹም ማለት ነው እኔን አይገዛኝም ይሄ ነገር ማለት ነው። በቃ አንቺ እኮ ዛሬ እያልሽ ያለሽው አብርሽና ጽጌን አልጋ ላይ ያየሻቸው ያክል ነው። በቃ እያወራሽ ያለሽው እንደዛ ነው የሚመስለው አወራርሽ ማለት ነው። Oh my God።
እሱንም አየው። የዛኔም ሂሳብ ከፍዬ ምናምን ሄድኩት። እኔ እንዲሰጡኝ አይደለም ሂሳብ ከፈልኩኝ።
አረ ክፋያት ጽጌ በእናትሽ ክፋያት። ለዚችማ እንደው ምንም ገንዘብ ያንቺ የእሷ ገንዘብ ወደ አንቺ መምጣት የለበትም። በቃ
ያልኩት ሴት ስለሆነች ነው። ባለፈውም እዛ ጋር አየኋቸው። የዛሬው ይገርማል። ጫማዋን በ wipes እየጠረገ ሌላ መናገር የማልፈልገው ፋይል አለ። ስለ እውነት ነው የምነግራችሁ። ጫማ አንገቷን እየሳመ እኔ ሲጀመር ዩቲዩብ የመክፈትም ምንም ፕላን የለኝም። ሆን ብዬ ግን የከፈትኩት ከዚህ በኋላ ነው እየተከታተልኩ የእነሱን ጉድ ለማውጣት ስለፈለግኩ ነው።
ምንም ጉድ የለባቸውም እውነቱን ለመናገር ማለት ነው። ምክንያቱም እንደዚሁ እኔ ቪዲዮውን አይታችሁት ከሆነ በቃ እነሱ አስቀድሞ የእነሱን ቪዲዮ እሷ ከመምጣቷ በፊት ብዙ ነገር አውርተዋል። አብርሽና ሩታ ማነው sorry፣ አብርሽና ጽጌ ብዙ ነገር አውርተዋል። እንደምትመጣ እርግጠኛ ነበሩ እነሱ ማለት ነው። እየተከታተለቻቸው እንደሆነ እንኳን አይተዋል እነሱ ማለት ነው። ምን ልትል እንደምትችልም አይተው ነበር። አብርሽ እንደውም ተናግሯል። የሩታ ዘመድ ነኝ ምናምን ብላ የምታደርጋቸው ነገሮች ብሎ ተናግሯል። እንደምትመጣ ሁሉ ማለት ነው ያውቁ ነበር። ስለዚህ እየተከታተልሻቸው በእርግጠኝነት እነሱ አንቺን ለማናደድ ከሆነ ያደረጉት እንጂ ምንም እኛ ያየነው እነሱ normal እያወሩ ሲመሰጋገኑ ጽጌ ከነበረችበት እንድትወጣ ስላገዛት ስታመሰግነው እሱ ደግሞ በሚስቱ እንደሚኮራ ሲናገር ነበር። በዛ ቪዲዮ ላይ እንደዚህ ተናግሮ በእርግጠኝነት አንቺ ደግሞ ተገልብጠሽ ሌላ ነው ምናምን ብለሽ ብትመጪ ልንቀበልሽ አንችልም እህት አለም። ስለዚህ እኛ ጋር ተቀባይነት አላገኘም። ቤተሰብ እናንተ ጋር ተቀባይነት አግኝቷል አላገኘም? በእርግጠኝነት እንደማትሉ አልጠራጠርም። ምክንያቱም እንደምታመዛዝኑ ስለማቅ ማለት ነው።
ሲጀመር አንድ ነገር ልንገራችሁ፣ እግዚአብሔርን ነው የምላችሁ። ሁላችሁም ይቅርታ የምትጠይቁኝ ቀን ይመጣል።
ግን ለምንድን ነው በውሸት እንደዚህ እግዚአብሔርን እግዚአብሔር እንደዚህ በውሸት ይጠራል እንዴ? ኧረ በእናትሽ በእናትሽ።
ምክንያቱም ያን ቪዲዮ ደግሞ ቀስ ብዬ ነው የምለቀው። የዛኔም ሩታ ይቆርጥላታል። ምክንያቱም በጣም ከባድ ቪዲዮ ነው። በቃ አልነግራችሁም።
እኔ እውነት ለመናገር ከቪዲዮ በላይ የአንቺ action የደበረኝ። በቃ action ኦችሽ ሁሉ በጣም ያስጠላሉ። በቃ እንዲህ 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 ምንድን ነው እሱ? በቃ እንዴ
እንዴት ወንድ ልጅ አይደል እንዴ የሆነ ነገር ሊያደርገኝ እንኳን ለምን አልሞከረም? የሰራው ስራ ስላለ ነው፣ ስለሚያውቀው
ስለሚያከብርሽ ነው። ቅድም ብለሻል እኮ አብርሽ ለሴት ልጅ ክብር አለው ብላችኋል አይደል? አላልሽንም? ብለሽናል። አዎ አብርሽ ዛሬም ነገም ትላንትና ለሴት ልጅ ክብር አለው። ስለዚህ አንቺን ምንም ሊያደርግሽ አይችልም። ከአንቺ ጋር የሚሳፈጥ ከሆነ እኛ ራሱ ለሱ ያለን ክብር ይወርዳል። በቃ ወንድ ልጅ በቃ ምንም ሊያደርገኝ አይችልም ምናምን። ወንድ ልጅ እኮ ሲጀመር ሴት ልጅ አይመታም። እንዲመታሽ ነበር የጠበቅሽው? ይሄ ሊሆን የማይችል ጉዳይ።
አምና ይቅርታ ማድረግ መብቷ ነው፣ አያገባኝም። እኔ የእህትነቴን የቤተሰብነቴን እወጣለሁ ግዴታዬን።
እኔ ምን እንደሚያሳዝነኝ ታውቃላችሁ? በዚህ ውሸት የሚበጠበጠው የሩታ ምን ልበላችሁ ጭንቅላት የሚበጠበጠው በቃ የማይሆን ነገር እንዲህ ነው። እንግዲህ ንጹህ አይምሮን ይዛችሁ የሆነ ነገር ስታደርጉ፣ የሆነ ስራን ስትሰሩ ወይም ከሰዎች ጋር ስትገናኙ ያመጡና ቆሻሻ ጭንቅላታችሁ ውስጥ ያስገባሉ። ከዛም በኋላ ያ እንዲያናውጣችሁ ያደርጋል ማለት ነው። አሁን እንግዲህ እቺ የሰበሰበችውን ነገር ለሩታ ትሰጣታለች። አንደኛ ሩታ ትረበሻለች፣ ሁለተኛ ህይወቷን ትበጠብጣለች። ከአብርሽ ጋር ያላትን ህይወት እንደገና ይህን ደስተኛ ህይወት ሁሉም ሰው የሚመኝላቸውን ህይወት ትበጠብጣለች። ምንም ማድረግ አንችልም እኛ።
በእውነት እኔ በአንቺ ህይወት መግባት አልፈልግም። በቃ በአንቺ ጉዳይ እኔ እንደዚህ መሆን የለብኝም። እኔ
ገባሽ እኮ ከዚህ በላይ እንዴት ትገቢያለሽ? ከዚህ መግባት አይጠበቅብኝም። ቅድም ያልኳችሁ ነገር ነው እንግዲህ ህይወታችሁን ሊበጠብጡ የሚመጡ ሰዎች በጣም ለእናንተ አዛኝ መስለው ነው የሚመጡት። በቃ የእናንተ ምርጥ አንደኛ ተቆርቋሪ፣ እናንተ ራሱ ለራሳችሁ የዛን ያክል የምትቆረቆሩ እስከማይመስላችሁ ድረስ ማለት ነው። በጣም ተቆርቋሪ መስሎ ይቀርባሉ። ከዛም በኋላስ እኔ ምን አገባኝ እንዴ ለምን እንዲህ ሆናለሁ እኔ በእናንተ ምክንያት ማን ሆኖ አላቸው። ስለዚህ የዚች ሴትዮ ድርጊት የብዙ ሰዎች ህይወትን የእንደዚህ አይነት ሰዎች በጣም ብዙ ሰዎች ስላሉ የብዙ ሰዎች ህይወት ተበጥብጧል በዚህ ጉዳይ ማለት ነው። አስተማሪ ነው ማለት ነው። ብዙ ሰዎች ሊማሩበት ይገባል።
በጣም ነው የከፋኝ በእውነት እሱ እንደዛ እያደረገ እያየኋት እንዴት ነው አሁን አንቺ አብረሽ የምትሆኚ ከእሱ ጋር እስቲ ንገሪኝ።
የደረሰባችሁ ከአንዳንድ ማለት ነው እንዴት ነው አብረሽ ልትሆኝ የምትችይው? በጣም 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 ያሳፍራል።
ማወቅ እፈልጋለሁ። በቃ ያየሽውን፣ የሰማሽውን፣ ያጋጠመሽን እንደዛ የሆንሽበትን ጉዳይ በደንብ እንድታስረጅኝ እፈልጋለሁ። በእናትሽ እኔ በጣም ጨንቆኝ ደንግጬ ምን ተፈጥሮ ነው ብዬ አንቺ ምን ሆነሻል ብዬ መጀመሪያዎቹ
አያችሁ በጣም ጨንቋታል ሩታ ማለት ነው። ምክንያቱም የምታውቀው ነገር የለም። ስትጠራ ታስጨንቃን የጠራቻት እንዴት ብዬ ልንገራችሁ? አሁን እቺ ልጅ ምንም የምታውቀው ነገር የለም። እሷ ደግሞ ታስጨንቃታለች። የበለጠ ደግሞ ልታስጨንቃት ከሆነ እዚህ ጋር ተጨንቆ የሚቆም ጉዳይ እንኳን አይደለም። ግን እዚህ ጋር የሩታ ጉብዝና አስፈላጊ ነው። ትዳር ፍቅር ማለት ወሬን የሚሰማ ምናምን ከሆነ እሱ የውሸት ነው ማለት ነው። ችግሮች ቢኖሩ እንኳን ተረጋግታ አብርሽን አናግራ ምንድነው የተፈጠረው ብላ ከአብርሽ የሆነ ነገር ተቀብላ ነገሮችን ለመረዳት መሞከር መቻል አለባት። ራሷን መከታተል መቻል አለባት። ለምን ሜሪ የእናቷ ልጅ ለምን የነገረቻት በቃ። ስለዚህ ጥንቃቄ ያስፈልጋል።
አካባቢ የሆነ ነገር የሆንሽ ነው የምትመስዪው። እሺ እሺ አታልቅሺ።
እውነት ሰው የሚመስለው አንቺን ያጣለው ምናምን የሚመስለው እግዚአብሔር በቃ እንደዛ አይደለም። በቃ በአይኔ ያየሁት ነገር ስለሆነ
በእርግጠኝነት አሁን ሩታ ስትሰማ ራሱ ያንቺን ያክል አታለቅስም። ባለጉዳዩ ራሱ ማለት አይሽ ይህም በጣም የማስመሰል ችሎታው እኔ ከየት እንደሚያገኙት እንደዚህ ያሉ ሰዎች እኔ ይገርመኛል። እውነት በቃ ችሎታቸው ችሎታ በቃ በደንብ ነው የሚችሉት። በቃ wow።
ቆይ እኔ እንትን ሳታለቅሺ ወይ ተረጋግተሽ አንቺ እኔ እንደዚህ ስትሆኚ እኔም እየጨነቀኝ ነው በጣም የምር።
አይደል እንዴ አልቻልኩም። አንቺ እህቴ ነሽ ገባሽ አይደል? ከሌላ ሴት ጋር
ከሌላ ሴት ጋር
ከሌላ ሴት ጋር ማናት?
ባለፈው ነግሬሻለሁ፣ ሆስፒታል እየተከታተልኳቸው ምናምን እንደነበረ ነግሬሻለሁ።
አዎ
አዎ
ጽጌና
በእርግጠኝነት ዳኒ ልኳት እንዳይሆን፣ ምክንያቱም ትላንትና የዳኒ ሚስት ነኝ ብላ አሁን ለታ መታ ነበር። ዳኒ በጥብጦ ያቃተውን ህይወት እንደገና ደግሞ ይቺን ልኮ የእነሱን ህይወት እየበጠበጠ እንዳለ ነው እየተሰማኝ ያለው። ቤተሰብ እናንተ እንዴት ነው እየተሰማችሁ ያለው? ይሄ ነገር ወዴት እየሄደ ነው? ወዴት እያመራ ነው?
ሩታ ብትጠነቀቂ ጥሩ ነው። የተነገረሽን ሁሉ ባትሰሚ ጥሩ ነው።
ተልኩት ነበር በመኪና እየተከታተልኩት
ራቅ ያለ ቦታ ላይ ነበር ያልሽኝ መጀመሪያ እና የት ነው ቦታውንም የት ነው?
አዎ ላንቺ መንገድ አልፈለኩም። እነሱ ወደ ደብረ ዘይት ነበር የወጡት። በቃ ነግሮሻል ደብረ ዘይት እንደሄደ?
ጭራሽ አላውቅም።
ደብረ ዘይት ነው የወጡት። ይኸውልሽ ደብረ ዘይት አካባቢ ነው የሄዱት። እዛ ሄደ እሷ እንዴት እንደሚያደርጋት ከዛ በኋላ
ቢሆንም አይነገርም። አዛኝ ብትሆኚ አትናገሪ። የእነሱን ህይወት በምክር በምን ለመመለስ ጥረት ታደርጊያለሽ። እሱን ተቆጥተሽው ድጋሚ እንደዚህ ያለ ነገር ስታደርግ ላይህ አልፈልግም ብለሽው ተቆጥተሽ ለዚች ልጅ አሁን እንደዚህ ያለ ነገር መናገሩ አስፈላጊ ነው? ከምትሸከመው በላይ ሊሆንባት ይችላል።
ይስማታል፣ ያቅፏታል። እኔ ደንግጬ ማለት ይሄን የሚያደርገው አብርሽ ነው። አሁን እሱ እኔ በአይኔ ነው የቀረጸውን ካሜራ ካልደበረሽ ላሳይሽ ቁጭ ብሎ ማለት ለምን እንደዚህ እንደሚያደርግ አላውቅም። ከአንቺ የሚፈልገው ምንድን ነው?
በጣም ያሳዝናል እውነት። ከሷ የሚፈልገውማ ህይወት ነው። አንቺ ነሽ ከሷ ምንድን ነው የምትፈልጊው? ከሷ የምትፈልጊው ነገር ምንድን ነው? ህይወቷን መበጥበጥ ነው ወይስ ምንድን ነው የምትፈልጊው ነው ወይስ YouTube ቻናልሽን ለማሳደግ ነው? ይሄ የውሸት ፕሮፓጋንዳሽን ይዘሽ ማለት ነው። Wow አክቲቪስት ነው። የእንትን የምንድን ነው ይሄ Satanism አክቲቪስት።
ግን ስትጎጂ ደግሞ ማየት አልፈልግም።
እንደዚህ ነው እንግዲህ የሚያደርጉት። ስትጎጂ ማየት አልፈልግም፣ እኔ በአንቺ ሀዘን ማየት አልፈልግም፣ በህይወቴ ደስታ ስታጪ ማየት አልፈልግም። እንዲህ ነው የሚሉት። በጣም የሚገርማችሁ ነገር ማለት ግንስ ደስታ በቅድሚያ የሚያሳጧችሁ እነሱ ናቸው። ቤተሰቦች እንዴት አያችሁ? የትላንትናው የእነሱን ቪዲዮ አይታችሁ ሊሆን ይችላል። የአብርሽና የጽጌ ማለት ምንም ያጠፉት ነገር የለም። በሚቀጥለው ምን ሊፈጠር ይችላል? አብረን የምናየው ጉዳይ ይሆናል። እስከዛው በያላችሁበት ሰላማችሁ ብዝት ይበል። በጣም ወዳችኋለሁ። ቻው።